መከላከያ እያከናወነ ያለው ተግባር የሚደነቅ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። የመከላከያ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታልን ሙሉ በሙሉ ወደ ስራ ለማስገባት በሚያስችሉ መስፈርቶች ዙሪያም ጥናታዊ ውይይት ተካሂዷል። አቤቱ አሚ ተጨማሪ ዘገባ አለው።
ቢሾፍቱ የሚገኘው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከተቋቋመለት ዓላማ አንጻር የሚሰጠውን የሕክምና አገልግሎት ከፍ ለማድረግ የተለያዩ የጤና ተቋማትና ባለድርሻ አካላት በተገኙበት ውይይት አካሂዷል። በውይይቱም የጤና ሚኒስትር ዶክተር ሊያ ታደሰ፣ የመከላከያ የፋይናንስ ዘርፍ ሚኒስትር ዴኤታ ማርታ ሉዊጂ፣ የሆስፒታሉ ዋና አዛዥ ብርጋደር ጀኔራል ተገኝ ለታና ባለድርሻ አካላት ተሳትፈዋል። በጤና ሚኒስቴር ከፍተኛ አማካሪና የዳሰሳ ጥናት ቡድኑ መሪ አቶ ኢሳያስ መሰለ ከሆስፒታሉ ስያሜ ጀምሮ በአመራርና አስተዳደር፣ በሕክምና መሳሪያዎች ግብዓት፣ በበጀት እንዲሁም ሆስፒታሉ ከሚሰጠው የላቀ አገልግሎት አንጻር ለምርምር ስራዎች ስለሚውል የጤና መረጃ አያያዙም ትኩረት እንደሚያሻው ጠቁመዋል።
Recommend ያደረግነው ቴክኖሎጂን እንዲጠቀም፣ database ን እንዲጠቀሙ። በአሁኑ ሰዓት የተለያዩ institution ኖች አሁን እየጠቀሙት ያሉት IFMIS ነው። Integrated Financial Management Information System ነው። ይሄን ከወዲሁ ያሉትን staff ኦችን አሰልጥኖ ወደ ትግበራ የሚገባበትን እቅድ እና ዝግጁነትን ሊከውን ይገባል።
መከላከያ ዘመናዊ ሕክምናን ለማስፋፋት እያከናወናቸው ካሉት ተግባራት መካከል በቢሾፍቱ የተገነባው ዘመናዊ ሆስፒታል አንዱ ማሳያ መሆኑን የጠቆሙትና ውይይቱን የመሩት የጤና ሚኒስትሯ ዶክተር ሊያ ታደሰ ይህ ሆስፒታል ከተቋቋመበት ዓላማ አንጻር ሙሉ በሙሉ ወደ ስራ ለማስገባት ጤና ሚኒስቴር ከመከላከያና ባለድርሻ አካላት ጋር በትብብርና በቁርጠኝነት አብሮ እየሰራ ነው ብለዋል።
የመከላከያ ሚኒስቴር በተለይ ለሀገር ትልቅ ወሳኝ ለሆነው ለመከላከያ ሰራዊት ጤና ዘመናዊ የሆነ ሕክምናን ለማስፋፋት የጀመረው በርካታ ስራዎች አሉ። እንደ ሀገርም ትልቅ ሀብት የሆነ እጅግ ዘመናዊ የሆነ ሆስፒታል ነው በቢሾፍቱ የተገነባው።
የመከላከያ ፋይናንስ ዘርፍ ሚኒስትር ዴኤታ ማርታ ሉዊጂ በበኩላቸው የቀረበውን ጥናትና የተደረገውን ውይይት መነሻ በማድረግ እንደ ተቋም ሆስፒታሉ የሚተዳደርበት ስርዓትን እንዲሁም ለሆስፒታሉ ቦርድ ማቋቋምንና በሌሎች ጉዳዮች ዙሪያ ማብራሪያ ሰጥተዋል።
ተቋሙ ህጋዊ ሰውነት ኖሮት ቦርድ ተቋቁሞ management ተሰይሞለት ያ አካል አሁን የተጠናውን ጥናት መነሻ አድርጎ ተቋሙ ሊኖር የሚችለውን አጠቃላይ አደረጃጀትና የሰው ኃይል ሊያይ የሚችልበት ሁኔታ መፈጠር ነው ያለበት።
የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና አዛዥ ብርጋደር ጀነራል ተገኝ ለታ የተዘጋጀው ጥናትና የተደረገው ውይይት ሆስፒታሉን በሙሉ አቅሙ ወደ ስራ ለማስገባት የሚያስችል ውሳኔ ላይ ያደርሳል በማለት በጥናቱና በውይይቱ ላይ ለተካፈሉ አባላትም ምስጋና አቅርበዋል። ይህ በእንዲህ እንዳለ የጤና ሚኒስቴር ቢሾፍቱ ለሚገኘው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ግምታቸው 3.4 ሚሊዮን ብር የሆኑ 11 አይነት የሕክምና ቁሳቁሶችና ግብዓቶችን ድጋፍ አደረገ። ድጋፉ ለታካሚዎች አገልግሎት የሚሰጥ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸው ለመከላከያ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አረጋግጠዋል። በተመሳሳይ ዘገባ የቢሾፍቱ ከተማ ነዋሪዎች በጎ ፈቃደኛ ማህበር አባላት ግምታቸው ከ100 ሺህ ብር በላይ የሆኑ የተለያዩ የጽዳት መጠበቂያ ቁሳቁሶችን ለሆስፒታሉ አበርክተዋል። ድጋፉን ያስረከቡት የቀድሞ ጦር አየር ወለድ አባል መቶ አለቃ ግርማ ኃይሉ ለእናት ሀገሩ ክብር የሚዋደቀውን የመከላከያ ሰራዊት መደገፍ የዜግነት ግዴታ ነው ብለዋል።
የአቅማችንን እናድርግ በሚል ከሰራዊቱ ጎን ለመሆን ባለንም የግል ተነሳሽነትና ፍላጎት ይህንን የዛሬውንም ስጦታ ለማምጣት ችለናል። እንግዲህ ይሄ የመጀመሪያችን ነው፣ እንቀጥላለን የሚል ሀሳብም እምነትም አለን ማለት ነው።
በተያያዘ ዜና በመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሚሰጠውን ሕክምና ለማገዝ በሕክምና ላይ የሚገኙትን የሰራዊት አባላትም ለማከምና ለመንከባከብ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ለመጡ የጤና ሙያተኞች አቀባበል ተደረገ። በጎ ፈቃደኛ የሕክምና ቡድኑ አባላት የመከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች በጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ እየተመሩ ባስመዘገቡት ድል ደስተኛ መሆናቸውን በመግለጽ እነሱም በሙያቸው ከመከላከያ ሰራዊቱ ጎን ተሰልፈናል ብለዋል።
በዚህ ወቅት ሀገር እኛን ጠርታናለች። እኛ ደግሞ በሙያችን ለማገዝ እድለኞች ነን። በሙያችን ለማገዝ ስለመጣን በጣም እድለኞች ነን። ኩራት ነው የሚሰማን።
እንደ ሙያ እንትንነት ከዛ እነሱን ለማገልገል ስመጣ ከዛ ስነሳ ደስተኛ ሆኜ የተነሳሁት፣ initiate ሆኜ የተነሳሁት፣ ምክንያቱም ለሀገር ሲዋደቁ፣ ሀገርን ለማገልገል ሲሉ የተጎዱ ናቸውና እነሱን ለማከም እዚህ በመምጣቴ ደግሞ ደስተኛ ነኝ።
የሆስፒታሉ ምክትል ሜዲካል ዳይሬክተር ሌተናል ኮሎኔል ዶክተር ከበደ አዳል የተለያዩ ጤና ተቋማት የሕክምና ሙያተኞች ለሆስፒታሉ ትልቅ ድጋፍ እያደረጉ መሆናቸውን አውስተው የእነዚህ አባላት መምጣትም ለሕክምና አሰጣጡ መሳለጥ አስተዋጽኦ አለው ብለዋል።
ሰራዊታችንና የጸጥታ ኃይሉ የሀገራችንን ሕልውና ለማስጠበቅና ከወራሪው ቡድን ነፃ ለማውጣት እያደረጉ ላሉት ከፍተኛ ተጋድሎ ያላቸውን አክብሮት በመግለጽ የሚያደርጉትን ሁለንተናዊ ድጋፍ አጠናክረው እንደሚቀጥሉ የተለያዩ የህብረተሰብ ክፍሎች እየገለጹ ነው። ለሪፖርተሮቻችን ዘገባ ዝርዝር መላክ በቃሉ።
የሲዳማ ክልላዊ መንግስት ለጀግና የአገር መከላከያ ሰራዊት ከ100 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ አድርጓል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ሰራዊቱ በሚያደርገው ተጋድሎና እየተገኘ ባለው ውጤት ዘላቂ ሰላማችንን ለማረጋገጥ ሁሉም ከሰራዊቱ ጎን በመሆን የበኩሉን እንዲወጣም መልእክት አስተላልፏል። የኢፌዴሪ ፕሬዝዳንት ጽህፈት ቤትም ከ10 ሚሊዮን ብር በላይ ከሰራተኞች ደሞዝና ከጽህፈት ቤቱ የተሰበሰበ የገንዘብ ድጋፍ አድርጓል። የኢፌዴሪ ፕሬዝዳንት ጽህፈት ቤት ኃላፊ አቶ ፍቃዱ ሰቦቃ የሀገራችንን ሉዓላዊነት ለማስጠበቅ የህይወት መስዋዕትነት እየከፈለ ያለውን ጀግና ሰራዊታችንን ለማጠናከር እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል ገልጿል። ዶክተር ቶላ ገዳ የተባሉ ባለሀብት 1 ሚሊዮን ብር፣ አቶ ኤልያስ ዴቢሳ 500 እሽግ ውሃ፣ የኮሪያ ዘማች የነበሩት አቶ ሀብተ ሚካኤል ገነትና ወይዘሮ አስቴር ገነት 30 ሺህ ብር በህልውና ዘመቻ ላይ ለሚገኘው ሰራዊታችን ድጋፍ አድርጓል። በደቡብ ሱዳን የኢትዮጵያ ኤምባሲም ከ1.1 ሚሊዮን ብር በላይ ድጋፍ አድርጓል። በደቡብ ሱዳን የኢትዮጵያ አምባሳደር አቶ ነቢል ማሃዲ በደቡብ ሱዳን የሚገኙ ኢትዮጵያውያን ለሁለተኛ ጊዜ ለመከላከያ ሰራዊቱ ድጋፍ እያደረጉ ያሉ መሆኑን ገልጿል። ድጋፉን የተረከቡት የመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ለተደረገው ድጋፍ አመስግነው ሀገራችን የገጠማትን ፈተና ለመቀልበስ በሚደረገው ርብርብ ከሰራዊቱ ጎን በመሆን ባለሀብቶች፣ ወጣቶችና ሁሉም የህብረተሰብ ክፍል ለሚያደርጉት ድጋፍ አመስግነው በቀጣይም ድጋፎቹ ተጠናክረው መቀጠል እንዳለባቸው ገልጿል። መሪያችን ዘምቶ እኛ አንቀርም፣ መሳሪያ ባናነግብም ሰራዊቱን እንመግባለን በሚል መርህም የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮና የከተማው የሴቶች ማህበር የገንዘብና የቁሳቁስ ድጋፍ አድርጓል። የአስተዳደሩ ሴቶች በ11ዱም ክፍለ ከተሞች የተዘጋጀውን በአይነትና በገንዘብ የተሰበሰበ ከ12 ሚሊዮን ብር በላይ ድጋፍም ለአዲስ አበባ ከተማ አስተዳደር አስረክቧል። ከየክፍለ ከተሞቹ የተውጣጡ እናቶችም ቋንጣ በማዘጋጀትና ካላቸው የቀን ገቢ ላይ በመቀነስ ያሰባሰቡትን 500 ሺህ ብር ለጀግና የሀገር መከላከያ ሰራዊት ድጋፍ አድርጓል። በምገባ ኤጀንሲ አስተባባሪነትና የተለያዩ ባለድርሻ አካላት የተሳተፉበት የ5.5 ሚሊዮን ብር ድጋፍም ተበርክቷል። የአሁኑ ትውልድ ባለታሪክ ትውልድ ነው ያሉት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የሀገራችንን ጥቃት የሚከላከሉና ቃላቸውን በተግባር የሚያስመሰክሩ ጀግኖች በግንባር ተሰልፈው የሀገራችንን ሰላም እያረጋገጡ ይገኛሉ ብሏል። ሰራዊታችን ከፍተኛ ድሎችን እያስመዘገበ ባለበት በዚህ ወቅት ሁሉም ዜጋ ለሰራዊታችን ያለውን አጋርነት በግንባር በማሳየት በአጭር ጊዜ ጦርነቱ እንዲጠናቀቅ የድርሻውን እየተወጣ መገኘቱን የአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳዮች ቢሮ ኃላፊ ዶክተር ሀና የሽንጉስ ተናግረዋል። በአዲስ አበባ ከተማ አስተዳደር የቦሌ ክፍለ ከተማ ጠላትን በግንባር ፊት ለፊት ገጥሞ ለሚዋጋው የመከላከያ ሰራዊታችን ከ13 ሚሊዮን ብር በላይ በሚገመት ወጪ ቁሳቁሶችንና የእርድ ሰንጋዎችን አበርክቷል። ድጋፉን ያስተባበሩት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው ሰራዊቱን በገንዘብና በአይነት ከመደገፍ ባለፈ እንደ ጠቅላይ ሚኒስትራችን በግንባር እንሰለፋለን ብለዋል። የንፋስ ስልክ ላፍቶ ክፍለ ከተማም 10.5 ሚሊዮን ብር በሚገመት ወጪ አሸባሪውን የህወሓት ቡድን በመደምሰስ ግዳጅ ለተሰለፈው የጸጥታ ኃይል ትኩስ ምግቦችን አቅርበዋል። የኢትዮጵያ ኢንቨስትመንት ኮሚሽንም በህልውና ዘመቻ ላይ ለሚገኘው መከላከያ ሰራዊታችን 1 ሚሊዮን ብር የሚገመት የአልባሳትና የቁሳቁስ ድጋፍ አድርጓል።
በአዲስ አበባ የተለያዩ ክፍለ ከተሞች ሰራዊቱን ለሚቀላቀሉ ወጣቶችና አመራሮች ሽኝት አድርገዋል። መኮንን ወንድሜነህ ተጨማሪ ዘገባ አለው።
የልደታ ክፍለ ከተማ ያሰለጠናቸውን ወጣቶችና ከክፍለ ከተማው የተውጣጡ አመራሮችን ወደ ግንባር ሸኝቷል። የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ የክፍለ ከተማው ነዋሪ በተለያየ አደረጃጀት የአካባቢውን ጸጥታ ከመጠበቅ እስከ ግንባር ተሰማርቶ ይገኛል ብለዋል።
የክፍለ ከተማችን ነዋሪ በተለያየ አደረጃጀት ተደራጅቶ አካባቢውን ከመጠበቅ እስከ ግንባር ድረስ እየዘመተ ይገኛል።
የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ኢትዮጵያ በተባበረ ክንዷ አሸባሪውንና የአሸባሪውን ኃይሎች ታሸንፋለች ብለዋል።
እኛ ኢትዮጵያውያኖች አጥንታችን ሳይከሰከስ ደማችን ሳይፈስ ኢትዮጵያ አትፈርስም ብለናል። በመሆኑም ኢትዮጵያን ለማቆም በግንባር እየተፋለመ ያለው የመከላከያ ሰራዊታችን፣ ልዩ ኃይል፣ ሚሊሻ፣ በየደረጃው ያለው አርሶ አደር እንደዚሁም ደግሞ ወጣት በግንባር እየተፋለመ ይገኛል። ይህ ኃይል ከምንም በላይ ያሳሰበው የራሱ ሕይወትና የራሱ የመቆየት የግል ፍላጎቱ ሳይሆን የኢትዮጵያ አንድነት ነውና ለዚህ ኃይል ሞራል መሆን ይገባናልና ልናደንቀው ልናከብረው ይገባል።
የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ባስተላለፉት መልእክትም ትግላችን የፍትህ በመሆኑ በሁላችን ትብብር ኢትዮጵያ ትቀጥላለች፣ ጠላቶቻችንም ይወድቃሉ ብለዋል።
የአንድነት የኢትዮጵያን የጠነከረች አገር የመፍጠር ዓላማችንን እናሳካለን። ደግሞ ከፍ አድርገን የኢትዮጵያን ባንዲራ እንደገና እናውለበልባለን።
የመከላከያ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነም ኢትዮጵያ እየተፈተነች ያለችው እንደ ታላቅነቷ ነው፣ በልኳም ክብሯን ታስጠብቃለች ብለዋል።
የእኛ ትግል ፍትህ ነው። ፍትሐዊ ጦርነት ነው የምናከናውነው። ስለዚህ ፍትሐዊ ጦርነት የሚያከናውን ኃይል ሁሌም አሸናፊ ነው። ኢትዮጵያ እየተፈተነች ያለችው እንደ ታላቅነቷ ነው። በልኳ ነው እየተፈተነች ያለችው። በልኳ ስለሆነ እየተፈተነች ያለችው ይህንን ፈተናዋን ደግሞ እንደ ልኳ እንደ ታሪኳ በድል ታጠናቅቃለች።
በዕለቱም የልደታ ክፍለ ከተማ ማህበረሰብ ከ30 ሚሊዮን ብር በላይ በአይነትና በገንዘብ እንዲሁም 26 በሬዎችን ለመከላከያ ሰራዊት ድጋፍ አድርጓል። በአዲስ አበባ ከተማ አስተዳደር አራዳ ክፍለ ከተማም ከመሪ ጋር ዘምታለው በማለት ለወሰኑ ከ720 በላይ ወጣቶች ሽኝት ተደረገ። በመርሃ ግብሩ ላይ ክፍለ ከተማው ለመከላከያ ሰራዊት ከ83 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ አድርጓል። በመርሃ ግብሩ ላይ የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማመጫን ጨምሮ የአዲስ አበባ ከተማ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ከየወረዳው የተውጣጡ ነዋሪዎች የተገኙ ሲሆን የእናቶች የስንቅ ዝግጅትና የተለያዩ ትርኢቶችም ቀርበዋል። ድጋፉን የተረከቡት የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማመጫም የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ወደ ግንባር መዝመታቸው ለሰራዊቱ ትልቅ የሞራል ስንቅ መሆኑን ጠቁመው የኢትዮጵያን ሰንደቅ ይዞ አፍሮ የተመለሰ የለም ብለዋል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አብዱል ቃድር በበኩላቸው ኢትዮጵያን ከአሸባሪዎች ሴራ ለማዳን በሚሊዮን የሚቆጠሩ ኢትዮጵያውያን እየዘመቱ መሆኑን አውስተው ኢትዮጵያን ማፍረስ የማይሞከር በመሆኑ የሀገራችንን ነጻነት ለማስከበር ዋጋ መክፈል አለብን ሲሉም መልእክታቸውን አስተላልፈዋል። ኢትዮጵያ ሉዓላዊነቷን ጠብቃ የኖረች ሀገር መሆኗን የጠቆሙት የክፍለ ከተማው ዋና ስራ አስፈጻሚ አቶ አበወ ዮሐንስ ሀገራችንን ለማፍረስ እየሰሩ የሚገኙትን አሸባሪዎች ቅስም በመስበርና የሀገሪቱን ሰላም በማስጠበቅ ነጻነታችንን እናስመልሳለን ብለዋል። ሽኝት የተደረገላቸው ዘማቾችና የክፍለ ከተማው ነዋሪዎች በሰጡት አስተያየት የጠቅላይ ሚኒስትር ዶክተር አብይ ወደ ግንባር መዝመት ለሕዝቡ ትልቅ መነሳሳትን መፍጠሩን አውስተው ሀገራችን ከአሸባሪዎች እኩይ ሴራ ለመታደግ የሚችሉትን ሁሉ መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጸዋል።
እኔም የሀገሬን ሉዓላዊነት ለማስከበር እዘምታለሁ በማለት ሀገራዊ ጥሪ ተቀብለው በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለተገኙ የቀድሞ ሰራዊት አባላት አቀባበል ተደረገ። የሀገራቸውን ሉዓላዊነት ለማስከበር በዱር በገደሉ የተፋለሙ የሀገር ባለውለታዎች ጥሪውን ተቀብለው በማሰልጠኛው በመገኘታቸው ሊኮሩ እንደሚገባቸው የኮንቲንጀንት ማሰልጠኛው ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ ተናግረዋል። ሀገራዊ ጥሪውን ተቀብለው በማሰልጠኛው የሚገኙት የቀድሞ ሰራዊት አባላት በሰጡት አስተያየት ሀገራችን ያለችበትን የህልውና ዘመቻ ተቀላቅለን እስከ ሕይወት መስዋዕትነት በመክፈል ከሃዲዎቹን በመደምሰስ የኢትዮጵያን ሉዓላዊነት እናረጋግጣለን በማለት ተናግረዋል። ዘገባው የፋህሚ አህመዲን ነው። በሰሜን ወሎ ዞን የፍላቂትና ገረገራ ከተማ ወጣቶች ከሰራዊቱ ጎን በመሆን ማንኛውንም ግዳጅ መፈጸም የሚያስችል ወታደራዊ ስልጠና በመውሰድ ተመረቁ። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታበል የወረዳው ህብረተሰብና ወጣቶች የአሸናፊነት ስነ ልቦና የተላበሱ ጀግኖች መሆናቸውን ጠቁመው ከመከላከያ ሰራዊቱ ጋር በመሆን የወራሪውን ምሽጎች በመስበር አይደፈሪነታቸውን አሳይተዋል ሲሉ ተናግረዋል። የሰሜን ምዕራብ ዕዝ ኢንዶክትሪኔሽን ህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ደሳለኝ ተሰማ በበኩላቸው የወረዳው ነዋሪዎች እስካሁን ከሰራዊቱ ጎን በመቆም ድጋፍ ሲያደርጉ መቆየታቸውን አስታውሰው ለህልውና ዘመቻው ግንባር ቀደም ተሳታፊ ስለሆናችሁ ሀገር ወዳድነታችሁን ያሳያል ብለዋል። ወጣት ተመራቂዎቹን በሰጡት አስተያየት ሀገርን የማፍረስ ዓላማ አንግቦ የሚንቀሳቀሰውን አሸባሪ ቡድን ለማስወገድ በስልጠናው ትልቅ አቅም መያዛቸውን ገልጸዋል። ዘገባው የጥላሁን ፈዮ ነው። አርቲስቶች በቤላ ማገገሚያ ማዕከል በሕክምና ላይ የሚገኙ የሰራዊት አባላትን ጎበኙ። አርቲስቶቹ በጉብኝታቸው ሰራዊቱ ለሀገሩ ዳር ድንበር መከበር ሲል በከፈለው ዋጋ ኢትዮጵያ ታፍራና ተከብራ እንድትኖር ታላቅ ተጋድሎን አድርገዋል ብለዋል። በዕለቱ በማገገሚያ ማዕከሉ እየታከሙ ላሉ የሰራዊት አባላት ምግብ በማዘጋጀት የምሳ ግብዣ ያደረጉ ሲሆን በቀጣይም ከሰራዊቱ ጎን መሆናቸውን ገልጸዋል። በየማሰልጠኛ ማዕከሉ በመሄድ ሰራዊቱን ከማነቃቃት ባለፈም ታካሚዎችን በመጎብኘትና ድጋፍ በማድረግ አርቲስቶቹ ላደረጉት አስተዋጽኦ የማገገሚያ ማዕከሉ አስተባባሪ ኮሎኔል አባተ ምስጋናው አመስግነዋል። ድምፃዊ አረጋኸኝ ወራሽና አርቲስት ሸዋጌጥ ጫኔ ህዝቡ ከሰራዊቱ ጎን በመሆን አንድነታችንን አጠናክረንና ህልውናችንን ጠብቀን መቀጠል ይጠበቅብናል ብለዋል። ሀገር አፈርሳለሁ ያለውን ኃይል እኩይ ተግባር ለማክሸፍ የከፈልነው ዋጋ ኩራታችን ነው ሲሉም ተናግረዋል። ዘገባው የመንበረ መለሰ ነው። በምስራቅ ወለጋ ዞን የአሸባሪውን ሸኔ እንቅስቃሴ በማጥፋት ሰላምና ጸጥታ እንዲረጋገጥ ያልተቋረጠ ስራ እየተሰራ መሆኑን የምስራቅ ወለጋ ዞን አመራሮች ገለጹ። አመራሮቹ ይህን የገለጹት እንደ ሀገር የወጣውን የአስቸኳይ ጊዜ አዋጅ ወደ ዞኑ ተጨባጭ ሁኔታ በማውረድ የተዘጋጀውን ማስፈጸሚያ መመሪያ ለምዕራብ ዕዝ ጠቅላይ መምሪያና ለምዕራብ ዕዝ ማሰልጠኛ ማዕከል አመራሮች ባወያዩበት ወቅት ነው። የምስራቅ ወለጋ ዞን አስተዳዳሪ አቶ አለማየሁ ተስፋ አሸባሪዎቹ ህወሓትና ሸኔ የብሔር ግጭት መፍጠር እንደ አንድ የውጊያ አውድ እንደሚጠቀሙ አስታውሰው የሚፈጥሯቸውን ግጭቶችና መፈናቀሎች ለመቆጣጠር የሚያስችል አደረጃጀት እንደተሰራ ተናግረዋል። የነቀምት ከተማ ከንቲባ አቶ ቶሌራ ረጋሳ በበኩላቸው ከሃዲው ቡድን ሀገር የማፍረስ ልዩ ፍላጎቱን ለማሳካት ከታሪካዊ ጠላቶቻችን ጋር ተናበው ከከፈቱብን የህልውና ጦርነት ለመታደግ የወጣውን የአፈጻጸም መመሪያ መሰረት ያደረጉ ስራዎች ከሰራዊቱ ጋር በመስራት የጀመርነውን ዘመቻ አጠናክረን እንቀጥላለን ብለዋል። ሰራዊቱ እንደ ሀገር ያጋጠመንን የህልውና አደጋ በመቀልበስ ሀገር የማስቀጠል ኃላፊነቱን በሁሉም አቅጣጫ እስከ መስዋዕትነት የደረሰ ተጋድሎ እያደረገ እንደሆነ የገለጹት ደግሞ የምዕራብ ዕዝ መሐንዲስ መምሪያ ኃላፊ ኮሎኔል ግርማ ወንዳፍራሽ ናቸው። ዘገባው የታገል አልማው ነው። የኢፌድሪ አየር ኃይል አካዳሚ በአውሮፕላን ሞተር ጥገናና በኤሌክትሮኒክስ ሙያ በደረጃ 7 ያሰለጠናቸውን የአቪዬሽን ሙያተኞች አስመረቀም። ወቅቱ ሀገራችን በሙያቸው ብቻ የሚያገለግሉበት ሳይሆን በተለያዩ ግዳጆች ውስጥም የሚሳተፉበት አጋጣሚ መሆኑን በመረዳት በዛው ልክ እንዲዘጋጁ የአካዳሚ ዋና አዛዥ ኮሎኔል ገዛኸኝ ነጋሽ አሳስበዋል። አስተያየታቸውን የሰጡ ተመራቂዎች ከስልጠናው የዘመኑ የአቪዬሽን ቴክኖሎጂ የሚጠይቀውን እውቀትና ክህሎት መቅሰማቸውን ጠቁመው ወደፊትም ለተቋሙ የለውጥ ጉዞ ስኬታማነት የበኩላቸውን ሚና ለመወጣት መዘጋጀታቸውን ገልጸዋል። ዘገባው የፍቅሬ በቀለ ነው። ከሃዲው የህወሓት ቡድን ታዳጊ ወጣቶችን ለአሸባሪነት እንዲሰማሩ ጫና እየፈጠረ መሆኑ ተገለጸ። ከሃዲውና አሸባሪው የህወሓት ቡድን ሀገር የማፍረስ ዓላማውን ለማሳካት ታዳጊ ወጣቶችን እያስገደደ ወደ አሸባሪነት እንዲሰማሩ ማድረጉን የ103ኛ ኮር የሰራዊት አመራር ተናገሩ። ጀግናው ሰራዊታችን አሸባሪዎቹን በመደምሰስና በመማረክ አኩሪ ገድል እየፈጸመ ይገኛል ብለዋል። አስተያየት የሰጡት ምርኮኞች እንደተናገሩት ወደዚህ አሸባሪነት ተግባር የመግባታችን ምክንያት ስለ መከላከያ ሰራዊቱ የተነገረን የሐሰት ትርክት ነው ካሉ በኋላ ከመሞት የታደጋቸውን የመከላከያ ሰራዊት አመስግነው የትግራይ ታዳጊ ወጣቶች ከኛ ሊማሩ ይገባል በማለት መልእክታቸውን አስተላልፈዋል። በተመሳሳይ ዜና ከኢትዮጵያ ሕዝብ ጋር የተዋጋ ነው በማስገደድ እንጂ በፍላጎት አይደለም ሲሉ በወሎ ግንባር የተማረኩ የአሸባሪው የህወሓት ቡድን ምርኮኞች ተናግረዋል። አሸባሪው ትህነግ ህጻናትን ወደ ጦር ግንባር እያስገባ ትግራይን ነጻ ካላወጣችሁ እናንተ ትግራዋይ አይደላችሁም እያለ እያስገባቸው እንደሆነና አልገባም ያለውን አደባባይ ላይ ይረሽናል ስትል ምርኮኛ ማሌት አሰፋ ተናግራለች። እናትና አባቴ አቅመ ደካማ አዛውንቶች ናቸው የምትለው ማሌት አሰፋ ልጃችሁን ስጡ ያለበለዚያ የ20 ሺህ ብር ቅጣትና የ5 ዓመት ጽኑ እስራት ትቀጣላችሁ ሲባል ነው የገባሁት ብላለች። ሌላኛው ምርኮኛ አሸናፊ ካሳ በበኩሉ ይህ ጦርነት በምንም ተአምር ዓላማ ያለው አይደለም፣ በማሰልጠኛ ያለን የኢትዮጵያ ሕዝብና የኢትዮጵያ መከላከያ ሰራዊት ለትግራይ ሕዝብ ጠላት ነው ይሉን ነበር። ነገር ግን እጅ ከሰጠን ጊዜ ጀምሮ የሚደረገው የምርኮኛ አያያዝ እነሱ ከሚሉን በተቃራኒው ነው ብለዋል። አሁን ለእነሱ ዓላማ ማሳኪያ እየተዋጉ ያሉ ህጻናት በፍጥነት መሳሪያ በማውረድ ለመከላከያ ሰራዊት እጃቸውን እንዲሰጡ ጥሪ አቀርባለሁ ሲል ተናግሯል። ዘገባው የፍጹም ከተማና የታድላ መልኬ ነው።
በመከላከያ ሰላም ማስከበር ማዕከል ከተለያዩ ክፍሎች ለተውጣጡ የሰራዊት አባላት፣ የፌዴራል ፖሊስና ሲቪል አባላት የአቅም ግንባታ ስልጠና እየተሰጠ ነው። ሰልጣኞች በተባበሩት መንግስታት ዓለም አቀፍ የሰላም ማስከበር ተልዕኮ የዳበረና ውጤታማ የሎጂስቲክስ ድጋፍ በብቃት ማከናወን ይችሉ ዘንድ ስልጠናው የጎላ ፋይዳ እንደሚኖረው በመከላከያ ሰላም ማስከበር ማዕከል ኃላፊ ተወካይ ኮሎኔል ገመቹ ባይሳ ተናግረዋል። በኢትዮጵያ የእንግሊዝ ወታደራዊ አታሼ ኮሎኔል አንገስ ዶናልድ በበኩላቸው ኢትዮጵያ ለዓለም ሀገራት ሰላም መስፈን የምታደርገው አስተዋጽኦና ጥረት የሚደነቅ መሆኑን ጠቁመው የእንግሊዝ መንግስት በማዕከሉ በሚከናወኑ የአቅም ግንባታ ስራዎች ላይ ዘላቂ የሆነ ድጋፍ እንደሚያደርግ ተናግረዋል። ስልጠናው በተለያዩ ርዕሰ ጉዳዮች ዙሪያ በንድፈ ሀሳብና በተግባር ተደግፎ ለቀጣይ 12 ቀናት እንደሚሰጥ ግርማቸው አብርሃ ዘግቧል። ተመልካቾቻችን፣ ለዕለቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። ኢትዮጵያ ታሸንፋለች። መልካም ጊዜ።